በአማራነቱ ላይ የመጣ ጆንታን በቆራጥነት ተዋግተን እስከ መጨረሻ ሞተ መቃብሩን ሳናይ አንመለስም ብሎ በቁርጠኝነት የመጣ ሚሊሻ አባል ነው።
የሀገራዊ ግዳጅ ከአሁን በፊትም የነበርኩበት ነው። ይሄ ግዳጅ በቃ በብቃት ለመዋጣት ጠላትን ደምሰን ድል አድርገን ወደ ሀገር ለመመለስ ነው የምንፈልገው።
ህወሓት እኛ አሁን ራሱን ከ88 ዓመተ ምህረት ጀምሮ በሚሊሻነት አባልነት የቆየው ነኝ። ነገር ግን ባለማወቅ የኢትዮጵያን ንብረት ሲዘርፍና ሲበዘብዝ ባለማወቅ አብረን እናጨበጭብ ነበር። ያ ውስጣዊ case እንዳለበት ባለማወቃችን የኢትዮጵያ ንብረት ሲበዘበዝና አማራ ሲዳከም መኖሩን በጣም አሁን ስናቀው ውስጣችን ቆስሎ በዚያ በቁስለታችን የተነሳ ነው አሁን ለመፋለም የተነሳ ነው።
እንግዲህ በዚህ ግንባር የሚገኙት ሚሊሻዎች ከሰሜን ሸዋ ዞን ከአራት ወረዳ የመጡ ሚሊሻዎች ናቸው። እዚህ ከመጡ በኋላ በአራት ግንባር ላይ ተከፋፍለው በአራት ምድብ ማለት ነው። ከመጡ በኋላ ያው እያስተባበርን ጠላትን ለመመከት እየተንቀሳቀሱ ይገኛሉ።
የመከላከያ ሰራዊቱ ደጀን ሆኖ በማገልገልና ተፈላጊውን ግዳጁን እየተወጣ የሚገኝ ኃይል፣ ሞራሉም የተጠበቀ፣ ራሱም በደረጃ ወኔው ይሄ ብዬ መግለጽ በማልችልበት አኳኋን ተሰልፎ የሚገኝ የሚሊሻ አባል።
የሰራዊቱ ሞራል በጣም የሚገርም ነው። ምክንያቱም በአብዛኛው ይሄ የምታየው አርሶ አደር ነው። በራሱ ወኔ በራሱ ፍላጎት ሀገር አትደፈርም፣ ሀገር አትደፈርም በልባቸው ላይ ኢትዮጵያ የሚለውን ጽፈው ማለት ነው የመጡ ጀግኖች የኤፍራታ ሚሊሾች ናቸው።
ንብረታችን እየተዘረፈ፣ ሚስቶቻችን እየተደፈሩ፣ ህፃኖቻችን እየታረዱ ስለሆነ በዚያ ቤተሰቦቻችንን በቆራጥነት አስረድተን እስከ መጨረሻው ድረስ ጠላት ሳይደመሰስ ወደ አካባቢያችን እንደማንመለስ ተመራርቀን የተለያየ ነው።
አገራችንን አናስደፍርም ብለው መሀሉ ዳሩ ካልተከበረ መሀሉ ዳር ይሆናል በማለት እዚህ ቦታ ላይ መጥተው ከቤተሰቦቻቸው ከአካባቢያቸው ለቀው የመጡት፣ እዚህም ከመጡ በኋላ ደግሞ ወደ ኋላ ሳይሉ በወኔ 24 ሰዓት እያገለገሉ ነው ያሉት።
የሚመጣውን የጠላት እንቅስቃሴ አስወግደን ለቀጣይ መልካም ሰላም፣ መልካም ኢትዮጵያዊነት ለማግኘት እንቀጥላለን።
አኩሪ ገድል ሰርቶ ለህብረተሰቡ ጤናማ የሆነ ሰላምን አስፍኖ ወደ አካባቢው ይመለሳል የሚል እምነት አለኝ።
ኢትዮጵያ የብዙ ታሪክ ያላነበብነው ታሪክ ባለቤት ነች። ይህን ያላነበብነውን ታሪክ እንዳናነብ ጽንፈኞች እየተፈታተኑ ነው። እነዚህን ጽንፈኞች ደግሞ እኛ ከእግዚአብሔር ጋር እግዚአብሔርን በመያዝ እንገዳደራቸዋለን፣ እንፋለማቸዋለን።
ኢትዮጵያ እናት ሀገሬ ናት። እናት ሀገሬ ናት። እናት ሀገሬ መደፈር የለባትም። ለእናት ሀገሬ እሞታለሁ፣ አጥንቴ ይከሰከሳል፣ ደሜ ይፈስላታል። እኔን የመሰሉ ጓዶች ያው ለሀገራቸው ተቆርቋሪ ሆነው እኔን መስለው ለሀገራቸው መታገል እንዳለባቸው እኔ የማስተላልፈው ያው ይሄን ነው። ተቆርቋሪ ሆነው ለእናት ሀገራቸው ራሳቸውን ሰውተው ለሀገራቸው እንትን ማለት መታገል አለባቸው። እኔ ባለሁበት ቦታ ላይ ማንኛውም ከኋላ ያለ ጓደኛዬ በሀገር ቤትም ሆነ ያለ ጓደኛዬ መጥቶ ከኔ ጋር ከጎኔ መሰለፍ አለበት፣ መፋለም አለበት።